የሚጀመሩበት አግባብ እንደሌለ ከበጀት ረቂቅ አዋጁ ለመገንዘብ ይቻላል። ከዚህ አንጻር አዳዲስ ፕሮጀክቶች የሚፈልጉ የሀገራችን ክፍሎች የፍትሐዊ ተጠቃሚነት ሁኔታ በምን መልኩ ይታያል?
ለታዳጊ ክልሎች ተመጣጣኝና ተቀራራቢ የእድገት ጉዞ እንዲኖራቸው ለማገዝ የታሰበ ልዩ የባጀት ድጋፍ ካለ ቢብራራ።
የፌዴራል ዋና ኦዲተር ያቀረባቸው የኦዲት ግኝቶች መፍትሄ እንዲያገኙ ለማድረግ በመንግስት በኩል የተሰጠ ትኩረትና የመፍትሄ አቅጣጫ ካለ ማብራሪያ ቢሰጥበት።
የሕዝብ ተወካዮች ምክር ቤት አባላት እነዚህንና መሰል ጥያቄዎችን ለጠቅላይ ሚኒስትር ዶክተር አብይ አህመድ አቅርበው ምላሽ ተሰጥቷቸዋል። ጠቅላይ ሚኒስትር ዶክተር አብይ የበጀት ዝግጅት ከ6 ወራት ቀደም ብሎ መከናወን እንዳለበት ነው ያነሱት። ይሁን እንጂ ይህ አይነቱ ድርጊት በእኛ ሀገር አልተለመደም። የ2011 በጀትም የወራት ጊዜ ወስዶ በተሟላ እውቀትና የሀገሪቱን ዋና ዋና ችግሮች ልቅም አድርጎ መፍታት በሚያስችል መልኩ ተዘጋጅቷል ማለት አያስደፍርም ነው ያሉት ዶክተር አብይ። ይሁን እንጂ ልዩ ትኩረት የሚሹና ሊሻሻሉ የሚገባቸው ጉዳዮች ትኩረት ማግኘታቸውን አንስተዋል። ዋነኛውና ቀዳሚው የ2011 በጀት ትኩረትም ድህነት ቅነሳ መሆኑን ይናገራሉ።
ድህነት ቅነሳ ላይ ያተኮረ የበጀት ድልድል እንዲኖር ከፍተኛ ጥረት ተደርጓል። በዚህ የበጀት ዓመትም ዘንድሮ ባለው የበጀት ዝግጅት ውስጥ 64 ፐርሰንቱ በጀታችን የሚውለው pro-poor በሚባሉ ድህነት ቅነሳ ላይ ነው። ትምህርት፣ ጤና፣ ውሃ፣ መንገድ በመሳሰሉት።
የበጀቱ አብዛኛው ድርሻ ድህነት ቅነሳ ላይ ማተኮሩ የሀገሪቱን እድገት ለማረጋገጥና የዜጎችን ተጠቃሚነት ለማፋጠን እድል ይሰጣል ባይ ናቸው ጠቅላይ ሚኒስትሩም። የአፍሪካ ሀገራት ድህነት ቅነሳ ላይ የሚያደርጉት ኢንቨስትመንት በአማካይ 40% ነው። ከሰሃራ በታች ባሉ ሀገራት ደግሞ በአማካይ 35% ሲሆን በኢትዮጵያ ግን ከአብዛኛው የአፍሪካ ሀገራት በሁለት እጥፍ የሚበልጥ ትኩረት ተሰጥቶት እየተሰራበት ነው። ሌላኛው ንጽጽር ከ2011 በጀት ውስጥ 55% ካፒታል በጀት፣ ቀሪው 45% ደግሞ መደበኛ ነው። አብዛኛው የበጀቱ ድርሻ ምርታማ ሴክተሮችን ለመደገፍ የሚውል መሆኑን ያነሱት ጠቅላይ ሚኒስትሩ ይህንንም ከኬንያና ሩዋንዳ ጋር አነጻጽረውታል።
ለምሳሌ የኬንያን የወሰን እንደሆነ የዘንድሮ ዓመት በጀታቸው 29% የዋለው ካፒታል ሲሆን 71 ፐርሰንቱ መደበኛ በጀት ነው። አብዛኛው ለመንግስት ስራ ማስኬጃ የሚውል ሲሆን በጣም ጥቂቱ አንድ ሶስተኛ የማይሞላው ብቻ ነው ለካፒታል በጀት መዋል የቻሉት። በአፍሪካ ውስጥ ሻል ያለ አመዳደብ ያላት ሀገር ሩዋንዳ ናት። በንጽጽር የተሻለ የበጀት ድልድል የምታካሂደው ሩዋንዳ 45% ካፒታል በጀት ያላት ሲሆን 55 ፐርሰንቱ መደበኛ በጀት ነው።
የኢትዮጵያ የበጀት ቅመራና ድልድል ከድህነት ቅነሳ ባሻገር የዜጎችን የነፍስ ወከፍ ገቢ ማሳደግ ላይ ከፍተኛ ትኩረት የሰጠ ነው። ዘንድሮ በሀገሪቱ ከ10% ያነሰ ከ9% ደግሞ ከፍ ያለ እድገት ነው የሚጠበቀው። ይህም በአህጉር ደረጃ የተሻለ ቢሆንም ከእቅዱ ያነሰ አፈጻጸም ያሳየ ነው። እድገቱ ከታሰበው በታች ቢሆንም ለክልሎች የተደረገው ድጋፍ ግን ከባለፈው ዓመት በ16% ከፍ ያለ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ አንስተዋል።
አጠቃላይ ሀገሪቱ በ9% እና በ10% መካከል የምታድግም ቢሆን ለክልሎች የምናደርገው ድጋፍ ግን 16% አድጓል። ከሀገሪቱ እድገት በላይ የክልሎች ድጋፍ ያደገበት ዋናው ሚስጥር ሀብት redirect ማድረግ በመቻሉ ነው። አዲስ ሀብት ስላመነጨን ሳይሆን ያለንን ሀብት አሸጋሽገን ወደ ክልል በማተኮር የጀመርነውን የኢኮኖሚ እድገት እና ሀብት የማዳረስ ፍላጎት ከግብ ለማድረስ።
ልዩ ድጋፍ ለሚሹ ክልሎችም ከ450 ሚሊዮን ብር በላይ ተጨማሪ በጀት መመደቡን ጠቅላይ ሚኒስትሩ ጠቁመዋል። ይህ በጀትም በቤንሻንጉል ጉሙዝ፣ አፋርና ጋምቤላ ክልሎች ህዝቡ የሚያነሳቸውን ጥያቄዎች ለመመለስ ተጨማሪ እገዛ ያደርጋል ተብሎ ታምኖበታል። በጀቱ መመደቡ ብቻ በቂ አይደለም ያሉት ጠቅላይ ሚኒስትር ዶክተር አብይ አመራሩና ባለድርሻ አካላት የተመደበውን ገንዘብ ለሚፈለገው ዓላማ መዋሉን ማረጋገጥ ኃላፊነት አለባቸው ብሏል። ሌላው ከምክር ቤቱ አባላት የተነሳው በ2011 ዓ.ም ምንም አይነት ፕሮጀክት አለመጀመሩ የፍትሐዊነት ጥያቄ አያስነሳም ወይ የሚል ነው። ጠቅላይ ሚኒስትር ዶክተር አብይ ለዚህ ምላሽ ሲሰጡም በዚች ሀገር ፕሮጀክት መጀመር በጣም ቀላል ነገር ነው፣ መፈጸሙ እንጂ ብለዋል። ፕሮጀክት በመጀመር ብቻ የህብረተሰቡን ተጠቃሚነት ማረጋገጥ አይቻልም። የቆሙ ፕሮጀክቶች ባልተጠናቀቁበት ሁኔታ አዲስ ፕሮጀክት መጀመርም አዋጭ አይደለም የሚል ምላሽ ሰጥተዋል።
የጀመረችውን ጨርሳ ወደ ውጤት ለመቀየር 7.5 ቢሊዮን ዶላር የሚያስፈልጋት ሀገር፣ የውጭ ምንዛሪ ችግር አለብኝ የምትል ሀገር አዲስ በመጀመር ፍትሐዊነትን ማረጋገጥ ሳይሆን ፍትሐዊነትን ማዛባት ነው የሚሆነው። የጀመርናቸው በአመራር፣ በፋይናንስ፣ በእውቀት፣ በልምድ ችግር የቆሙ ፕሮጀክቶች እየፈተሹና ድጋፍ እያደረጉ ማስጨረስ ቀዳሚ ተግባር መሆን አለበት።
የልማት ድርጅቶች ከሀገር ውስጥ ባንኮች 400 ቢሊዮን ብር ገደማ ተበድረዋል። እነዚህን ድርጅቶች የጀመሩትን ስራ አጠናቀው ሀብት ማመንጨት ካልቻሉ ሌሎች የሀገር ሀብቶችን እየበሉ ኢኮኖሚው አደጋ ውስጥ ሊወድቅ ይችላል ነው ያሉት ዶክተር አብይ። በመሆኑም የልማት ድርጅቶቹ መስራት የማይችሉትን ለግል ባለሀብቱ እንዲያስተላልፉ እየተሰራ መሆኑን አክለዋል። በ2011ም የተጀመሩ ፕሮጀክቶችን ማጠናቀቅና የልማት ድርጅቶችን ማጠናከር ላይ በትኩረት ይሰራል ብለዋል ጠቅላይ ሚኒስትሩም። ዶክተር አብይ ለሕዝብ ተወካዮች ምክር ቤት አባላት ጥያቄዎች ምላሽና ማብራሪያ ከሰጡ በኋላ ምክር ቤቱ የ2011 የፌዴራል መንግስት በጀት 346.9 ቢሊዮን ብር እንዲሆን አጽድቆታል።
የፌዴራል መንግስት የ2011 በጀት ረቂቅ አዋጅ አዋጅ ቁጥር 1093/2010 ሆኖ በሙሉ ድምፅ ጸድቋል።